ሰላም ጤና ይስጥልን። የትንሳኤ መልቲ ሚዲያ ቤተሰቦቻችን እንዴት ከረማችሁ? ትንሳኤ መልቲ ሚዲያ የተለያዩ ማህበራዊ፣ ኢኮኖሚያዊ ጉዳዮችን የምንዳስስበት ሲሆን እንዲሁም እናንተ ቤተሰቦችን የሚያሳትፍ የተለያዩ ፕሮግራሞችን ይዘን እንቀርባለን። ከፕሮግራማችን ጋር አብራችሁ እንድትቆዩ ምጋብዘው ቤተልሔም ስንታየው ነኝ። ባሳለፍነው ሳምንት ከወደ አዲሱ ገበያ አካባቢ እጅግ አሳዛኝ ዜና ሰምተናል። ይህም ዜና የ4 ዓመቱ ሕፃን ማርኮን ይግረማቸው ከታላቅ ወንድሙ ኢዮብ ይግረማቸው ጋር ከትምህርት ቤት ወጥተው ወደ ቤት ለመሄድ አብረው እጅ ለእጅ ተያይዘው እየሄዱ ባሉበት ሰዓት ታላቅ ወንድም ያንሸራትተውና ሲወድቅ ሕፃን ማርኮን እሱን ለማዳን ጎንበስ ሲል ደራሽ ውሃ የሚያልፍበት ቱቦ ውስጥ ገብቶ ያ ውሃ ይዞት እንደሄደ ሰምተናል። እጅግ የሚያሳዝን ዜና ነው። ይህ አደጋ የተከሰተው ላዛሪስት ትምህርት ቤት አካባቢ ነበረ። እነዚህ ተማሪዎች ትምህርታቸውን ጨርሰው ሰርቪስ ለመጠበቅ ወደዛ እየሄዱ ባሉበት ሰዓት ነበር ይሄ አደጋ የተከሰተው። እንደሚታወሰው ከዛሬ 9 ወር በፊት በጣለው ከባድ ዝናብ ባስከተለው ጎርፍ መካነ ኢየሱስ ሴሚናሪ ተብሎ በሚጠራው ኮሌጅ ቅጥር ግቢ ውስጥ ያደረሰው ከባድ የጎርፍ አደጋ የ8 ሰዎች ሕይወትን እንደቀጠፈ እናስታውሳለን። በወቅቱ በረዶ የቀላቀለ ከባድ ዝናብ ነበር የጣለው። የዛን ጊዜም በዚሁ ሰዓት አካባቢ ነበረ ይሄ አደጋ የተከሰተው፣ ወደ 10 ሰዓት አካባቢ ይሆናል። ያኔ አቅም የነበራቸው ሰዎች ራሳቸውን ለማዳን ጣሪያ ላይ በመውጣት ያው የተለያዩ ነገሮችን በማድረግ ራሳቸውን ለማትረፍ የሞከሩ ሰዎች ነበሩ። ያም ሳይሆን ቀርቶ ደግሞ ራሳቸውን ማዳን ሳይችሉ ሕይወታቸው ያለፈ ሰዎች እንዳሉ እናስታውሳለን። በሀገራችን ክረምት በመጣ ቁጥር የጎርፍ አደጋ እጅግ አሳሳቢ ደረጃ ላይ ሁሌም ይደርሳል። የውሃ መውረጃ ወይም ፍሳሽ ማስወገጃ ቱቦዎች በትክክል ስራቸውን እንዳይሰሩ የኛ የነዋሪዎች ተጠያቂነትም አለበት። ምክንያቱም ደረቅ ቆሻሻዎች በአግባቡ ማስወገጃ መንገድ እያላቸው እኛ ግን ያንን ሳንጠቀም ቀርተን የምንጥላቸው ደረቅ ቆሻሻዎች እነዚህን ፍሳሽ ማስወገጃ ቱቦች በመዝጋት የተለያዩ አደጋዎችን እንደሚያስከትሉ እያየን ያለ ነው። ስለዚህ እኛም ተጠያቂዎች ነንና ቆሻሻ የምናስወግድበትን መንገድ እንድናስተካክል በዚሁ መልእክቴን ማስተላለፍ እፈልጋለሁ። ወላጆች ልጃቸውን ትምህርት ቤት ልከው አሁን ካሁን መጣ ብለው በስስት አይኑን እያዩ እየጠበቁ እያለ እንደዚህ አይነት አሳዛኝ ዜና ሲሰማ እጅግ ያሳዝናል እና ሁላችንም ብንሆን ይሄ ልብ የሚነካ ዜና በመሆኑ ልጆቻችንን እንጠብቅ፣ እኛም ራሳችንን እንጠብቅ፣ የሚጠበቅብንን ኃላፊነት እንወጣ። እጅግ ልብ የሚሰብር ዜና ነው። የህፃን ኢዮብ ይግረማቸው እና የህፃን ማርኮን ይግረማቸው ቤተሰቦች ይህ አደጋ ሲከሰት ምን እንደተሰማቸው ያለውን ነገር አብረን እናያለን። አብራችሁን ቆዩ።
ሰርቪስ ሊጠብቁ ነው። እዛ ጫፍ ላይ ሆነው ሊጠብቁት ነው። እንግዲህ ዝናብ ሲመታ እዛ ወንዝ አለ፣ እዛ ላይ ወጥቶ ቆመ። በላይ በኩል እኮ ነው የእሱ ትምህርት ቤት።
የህፃናቶቹ በላይ በኩል አይደለም እንዴ?
አዎ፣ እኔ እንጃ እዛ ይዞት ወርዶት ነው እንግዲህ፣ ወይ በዛ ጠብቀኝ ብሎት ይሆን አላቅም። እኔ አላቅም። ድንገት ነው የወረደብኝ።
ከእጁ አምልጦት ነው
አለ። ከእጅ አምልጦ ነው አለ። እንዲህ መታለው ሲል ነው መሰለኝ፣ ውሃውን እንዲህ ነካዋለው ሲል ነው መሰለኝ።
በእጁ ሊነካው በእግሩ።
እኔ ምን አውቃለሁ።
ዘንቦ ነበር ወይስ ከላይ የመጣ ዝናብ?
ዘንቧል። ትንሽ ዝናብ ነው የዘነበው።
ቤት ነበር ሲደወልልሽ?
እኔማ ቤት ነበርኩ። ቤት ተቀምጬ ተዘፍዝፌ ዝናብ ሲዘንብ ብሄድስ ልጄን።
ማን ደወለልሽ?
አባቱ ጋር ነው የተደወለው መጀመሪያ። አባቱ ሲሄድ መኪና ይዞ እየበረረ ሲሄድ ሰው ይለቃቀሳል እዛ። በቃ ልጄን አጣሁት።
ስንት አመቱ ነበር?
4 አመቱ።
KG1 ገና ተማሪ ነው።
አዎ፣ ዘንድሮ ነው የገባው።
ዘንድሮ ነው ያስገባችሁት?
አዎ። ስም ያልጠገብኩትም ልጄ፣ ልጄን አገኙልኝ።
አሁን ከሰማችሁ ስንት ሰዓት ሆናችሁ ማለት ነው?
ትላንትና ነው።
ትላንትና ነው።
ይኸው መሸ ደግሞ ድጋሚ። ውይ ይሄው መሸ።
እንግዲህ ስንመጣ መንገድም ዝግ ነበረ። ፖሊሶችም የእሳት አደጋ ሰራተኞችም እየፈለጉ ነው። ምንም መረጃ የለም አሏችሁ እስካሁን?
አዎ። ምን እንደበላብኝ ልጄ አላውቅም። ልጄን አገኙልኝ። ልጄን አፋልጉኝ።
አይዞሽ።
ልጄን አፋልጉኝ። ገና እምቡጥ አበባ ነው። ገና ሕፃን ልጅ ነው።
ዘንድሮ ነው የገባው?
ገና ሮጦ አልጠገበም። ዘንድሮ ነው የገባው። ገና ዘንድሮ ነው የገባው ልጄ። ያለ ይፍረደው፣ ማርኮንን ያየ ይፍረደው። ማርክዬ ገና ሕፃን ልጅ ነው። ምኑንም አያውቀውም። እንዴት ላገኘው ልጄ? እንዴት ላገኘው ልጄ? ወይኔ ጉዴ፣ ወይኔ ጉዴ፣ ጉድ ሆንኩኝ።
ልጆች ሁለቱ ብቻ ናቸው።
ተቃጠልኩኝ።
አይዞሽ፣ ሁለቱ ብቻ ናቸው ያሏቸው።
አይ አንድ ሴት ልጅም ነበረች።
እሷም አንድ ላይ ነበረች።
አይ እሷ ሌላ ትምህርት ቤት ናት።
እስካሁን ምንም መረጃ የለም።
ምንም መረጃ የለም። ምንም መረጃ የለም።
ትልቁ ሰውን ስነ ልቦናው እንዴት ነው?
ደህና ነው።
እሱ ነው።
አዎ።
አይዞሽ፣ እግዚአብሔር ነው የሚያውቀው። እሺ በርቺ። ግን ይሄው ይሄንን የሚመለከት ቪዲዮ ሰው አለ።
እሱ ያውቃል።
የምትፈልጊው ልጄን አፋልጉኝ፣ የምትፈልጊያቸውን ነገር ቢያቸው የመንግስት አካል አለ፣ ሁሉም አለ። ይሄንን
ልጄን አፋልጉኝ፣ ልጄን ብቻ፣ ህፃን ነው ልጄ፣ ሮጦ አልጠገበም ልጄ። ልጄን ብቻ አግኙልኝ፣ ሌላ ነገር እኔ አልፈልግም። ልጄን ብቻ፣ ማርክዬን ብቻ፣ ወላድ ይፍረደኝ፣ ማርክዬን አፋልጉኝ። ምን እላለሁ ሌላ?
አይዞሽ፣ እሺ፣ እግዚአብሔር ያጽናሽ። አይዞሽ።
ልጄን አጣሁት፣ ልጄን አጣሁት።
አይዞሽ፣ እሺ እናቴ አይዞሽ።
ለእናት ልጄን አገኙልኝ፣ ልጄን አፋልጉኝ። ሌላ እኔ ምንም አልፈልግም።
እንታወቅ። ስምህ ማን ነው?
እዮብ።
እዮብ ማ?
ይግረማቸው።
ስንት ዓመትህ ነው?
12።
ስንተኛ ክፍል ነህ?
6።
ምንድን ነው የሆነው ታስታውሳለህ? እስቲ ንገረን።
ይዤው ነበረ፣ የትቦ ጠርዝ ላይ ነበረ። ከዛ እኔ ጭቃ ሲያንዳልጠኝ ወደኩኝ።
አንተ ወደክ አዳለጠ?
ከዛ እሱ እኔ ሊያነሳኝ ሲሞክር ገባ ትቦ ውስጥ።
እንዲህ ነው። እኔን አባዬ የልጅ አዋቂ እኮ ነው። ማርክዬ እኮ የልጅ አዋቂ ነው። ይኸውልህ ሊያነሳ
አንተ አድልጦ ነበር መጀመሪያ? አንተ ሊያነሳ ብሎ?
አዎ።
አንድ ግቢ ነው እንዴ የምትማሩት?
አዎ። አይ እሱ KG ሆኖ ሌላ ግቢ አለው። እኔ ደግሞ ከሱ አጠገብ፣ እሱ ከሜዳው በላይ ነው፣ እኔ ደግሞ ከሜዳው በታች ነው የምማረው።
እሱ ቀድሞ ወጥቶ ጠብቆህ ነው?
እሱ 9 ሰዓት ነው የሚለቀቀው፣ እኛ ደግሞ 9:30 ነው።
እሺ።
ከዛም በኋላ ላይ እኔ ተደውሎ ሲሄድ ዝናብ ነበርና ሲያባራ እየወጣን ነበረ። ከዛ ሰርቪሱ ጋር እኔ ስንል እዛ ይኸውልህ እንደዚህ ተፈጠረ።
ሰርቪስ ቀድሟችሁ መጥቶ ቆሞ ነበረ?
አይ አልቆመም።
ሰርቪስ
እዛ ነው የምንጠብቀው ሲመጣ።
እዛችሁ ቦታ ላይ?
አዎ፣ መቀመጫ አለን። እዛ ነበር የምንጠብቀው።
ከዛ እሱ አዳልጦት ገባ?
እኔ ነኝ ስወድቅ እሱ እኔን ሊያነሳ እንደዚህ ስል አመለጠው እንጂ ከዛም በኋላ ላይ ገባ።
እናት ትግባ፣ እናት ትግባ። የልጅ አዋቂ ናት እኮ ልጄ።
አልጮክም? ከዛ በኋላ አካባቢው ላይ ሰው አልነበረም?
ነበር፣ ጮኩኝ። እዛ ሰዎቹ ተሰብስበው እዛ ያኝ ካጠገቡ ድንጋዩን አነሱት፣ አግኝተውት ነበረ።
እሺ።
ከዛም በኋላ ላይ ልክ አንተ በመኪና ሲስቡት እምቢ አለ፣ አልነሳ አለ። ከዛ መቆፈር ጀመሩ። ከዛ እስከሚቆፍሩ ገመድ አምጥተው ሊያወጡ ሲሉ የለም ደግሞ።
እኔ ልሰቃይ ልጄ፣ እኔ ልሰቃይ ልጄ፣ ተሰቃየብኝ ልጄ፣ እኔ ልሰቃይ ልጄ፣ በኖርኩኝ እኔ።
አይዞ እሺ፣ እሺ።
ማርኬ ለኔ፣ ማርክዬ ለኔ፣ ባቡዬ ለኔ፣ ለኔ፣ እኔ ልንከራተት፣ እኔ ልንከራተት ልጄ እንዴት ሆነሽ ይሆን? ልጄ ተቃጠልኩኝ፣ ልጄ ተቃጠልኩኝ። እንዴት ልሁን፣ እንዴት ልሁን? ወይ ልጄን አፋልጉኝ፣ ልጄ ጠፍቶብኛል። ልጄ ምን እንደወሰደብኝ አላውቅም።
አይዞ እሺ። አሁን እየፈለጉት ስለሆነ ይገኛል። እሺ።
እሺ፣ እሺ።
አልደነገጥክም? አልደነገጥክም አይደል?
እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
በረታችሁ?
ምን በበርታት አለ? አላገኘ ነው አላየ ነው። እንዴት ነው ምን በረታ?
እንተዋወቅ እስኪ።
እኔ የፍሬህይወት ዘለቀ እባላለሁ። የማርኮና አክስት ነኝ።
አክስቱ ነሽ። ምንድን ነው እንዴት ነበር የሰማሽው ነገር?
እኔ ቢሮ ሆኜ ነው የሰማሁት። ተደውሎልኝ።
ተደውሎልሽ? እስቲ ንገሪን ሁኔታውን ስትሰሚ ማን ምን አለሽ? እንዴት ነበረ?
ስሰማማ ያው ማለት ደንግጬ ስለነበር ሌላ ሰው ነው ተቀብሎኝ ስልኩን በመኪና ይዘውኝ የሄዱት። እዛ ከደረስኩ በኋላ ነው ያወቅኩት።
ቀጥታ እዛው ነው የሄዳችሁት?
እዛ ነው የወሰዱኝ። ሌላ ሰው ስልኩን ከኔ ተቀብሎ ስላወራ ማለት እኔ ሲያወሩ በቃ ጎርፍ ምናምን ሲሉ ምንም የገባኝ ነገር የለም። ስደነጋገጥ ስልኬን ተቀብለው አናገሯቸው። እዚህ ከመጣ በኋላ ነው በቃ እዛ ጎርፍ መውሰዱንና እየተፈለገኝ ነበር።
እዛው ነበራችሁ?
እስከ ማታ 4 ሰዓት 5 ሰዓት ድረስ እዛው ነበር።
ማታ ነው ከዛ የተመለሳችሁ? አሁንም እንግዲህ ስንመጣ መንገድ ዝግ ነው። እዛ አካባቢ እየፈለጉ ነው። ምንም የሰማችሁት ነገር የለም?
እስካሁን ምንም የለም አዲስ ነገር።
ዘንድሮ ነው የገባው ትምህርት ቤት?
አዎ።
እንደው ምንድን ነው አሁን ይሄንን ቪዲዮ የሚያይ የመንግስት አካል አለ፣ ህዝብ አለ። እንደው ምንድን ነው ማለት የምትፈልጊው?
እኔ ለማለት የምፈልገው ማለት የመንግስት አካል ራሱ ቶሎ የሚደርስልህ የለም። ህዝቡ ነበር በጣም ሲፈልግ የነበረው ወጣቱ ነበር። የመንግስት አካል እኔ ፖሊስም ደርሶ ይሄን ያክል ምንም ይሄን ያህል የተባበረ ነገር የለም። በጣም ሲተባበሩ የነበረው ወጣቱ እንጂ እሳት አደጋም ሆነ ክሬንም ፈልገን ነበር። ብዙ ነገሮች ቶሎ አይደርሱልን። ስለዚህ ይሄ ነገር ቢስተካከል ደስ ይለናል። ማለት ወዲያው ቢሆን ኖሮ የምታገኘው ነገር አታውቀውም፣ መፍትሄ ሊኖረው ይችል ነበር። ግን በወጣት ነው ወንዝ ለወንዝ እየሄዱ ሲፈልጉ የነበረው።
የሰፈር ወጣቶች ያን ሲያደርጉ የነበሩት።
የሰፈር ወጣት ነው ሲፈልጉ
አይዟችሁ እሺ፣ እግዚአብሔር ያበርታችሁ። እንደገና እናትየዋንም አበርቷት።
እንዴት አድርጋ ትበረታለች? ምን አግኝተን ምንም እኮ ቢያንስ እንኳን እኮ አንተ ውሃ ቢወስደው እንኳን እኮ ሬሳ አግኝተህ እንኳን እኮ ትንሽ እኮ ውስጥህም ይጠነከራል። ምንም ያገኘነው ነገር የለም። ይሄ ራሱ በጣም ከባድ ነው ለኛ
አይደል? አሁን ፈተና ነው እሱ ነው። አሁን
ይሄ በጣም ከባድ ነው። ቢያንስ አይተህ እኮ አንተ አንድ ነገር እኮ መፍትሄ ነው ለኛ። ይሄ በጣም ይከብዳል።
አይዟችሁ ቢሆን እንደዛም ቢሆን ግን መበርታት ይፈልጋል አይደል? አይደል? እሷም ያለችዋም መበርታት አለባት። እንደዛም ቢሆን
አዎ፣ ከእግዚአብሔር ደግሞ እሱንም ማትረፉ ለኛ ትልቅ ነገር
አይደለ? አዎ፣ እንደዚህም አድርጎ ማመስገን ነው። ሁለቱስ ደግሞ ቢሆን ብሎ ማሰብም አንድ ነገር ነው አይደለ?
አዎ።
አይዟችሁ እንግዲህ እግዚአብሔር ያበርታችሁ።
አሜን።
እንግዲህ ይኸው ይሄንን ቪዲዮ ዓለም ያየዋል። እንግዲህ ሰውም ይደውላል፣ ያገኟቸዋል ብለን እናስባለን።
እግዚአብሔር ያውቃል። እግዚአብሔር እንዲያስገኝልን ጸሎት አድርጉ።
አሜን። እሱን ነው አሁን መልእክት አስተላልፍ።
ከምንም በላይ በቃ እግዚአብሔር እንዲያስገኝልን ያለውን ሬሳው እንኳን ቢገኝ ለኛ ትልቅ ነገር ነው። ሁሉም የኢትዮጵያ ሕዝብ ጸሎት ያድርግልን ሬሳው እንዲገኝ፣ እናቱም ሁላችንም ውስጣችን ቁርጥ እንዲል ማለት ነው። አሁን ቢያንስ ምን አለ ብለህ ትጽናናለህ። በጣም ከባድ ነው ለእሱ ለልጁ ራሱ አይምሮ ጭንቀት ነው የሚሆንበት። ከእጁ ላይ ነው የገባበት። ስለዚህ በጣም ከባድ ነው ለኛ።